ይህን ግለሰብ ተጠንቀቁት። ድብቅ አጀንዳ ይዞ የመጣ ነው። ለምን እንዲህ እንዳልኳችሁ ልነግራችሁ ነው።
ተንቀሳቃሽ አስከሬኖች። የቃል ኪዳኑ ታቦት የሽንኩርት መክተፊያ ጣውላ እየተባለ በአደባባይ ያለምንም ፍርሃት ሲዘለፍ ዝም ያሉ ተንቀሳቃሽ አስከሬኖች። ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ። ድረስ ለአባቶቻችን። መስቀል የሚዘቀዝቅ ኢሉሚናቲ መሆኑ ይታወቃል። የተዘቀዘቀውን መስቀል እያያችሁ ዝም ያላችሁት ከእናንተ መካከል የኢሉሚናንቲ አባል አለ እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ስቱዲዮ አይደለሁኝም፣ እንደምታዩት ቤት ውስጥ ነኝ። አልተመቸልኝም፣ ቪዲዮ ስቱዲዮ ስለመቅረጽ አልተመቻቸልኝም። So ዛሬ በጣም እንዳልኳችሁ እረፍት ወስዳለሁ ብዬ ነበረ። አንድ ሰው ግን እረፍት የሚያስወስድ አይነት ሰው አይደለም እና so በሱ ጉዳይ ላይ ተመልሼ መጥቻለሁ። እንግዲህ ስሙ ወርቁ ሞላ ይባላል። ከዚህ በፊት ዘፋኝ የነበረ ሰው ከማዲንጎ ሞት በኋላ ግን ወደ ገዳም ገብቶ ለአንድ ዓመት ከቆየ በኋላ አሁን መንፈሳዊ ነኝ፣ መንፈሳዊ ሰው ሆኛለሁኝ ብሎ እንግዲህ በምናውቀው አሁን ይሄ እየተንቀሳቀሰ ያለው ይነሳ ቅዱሱ ከጠርሙሱ የሚለውን movement ያንቀሳቀሰ ያለ ሰው ነው። So በሱ ጉዳይ ላይ አንዳንድ ነገሮችን እንላለን። ምንድን ነው ይሄ ሰው ከጀርባው ይዞ የመጣው ምንድን ነው? እውነት ይህ ሰው ለቅዱስ ጊዮርጊስ አስቦ ነው ወይ እንዲህ እያደረገ ያለው? ለቅዱሱ ወይም ደግሞ ለሰማዕቱ ተጨንቆ፣ ለክብረ ቅዱሳን ተጨንቆ ነው ወይ እንዲህ እያደረገ ያለው የሚለውን ነገር በተወሰነ መጠን እናየዋለን። ያው እኔም አጀንዳውን ሳላቀው ይህን ነገር ከአንድም ሁለት ጊዜ በእርግጥ ነው ቅዱስ ጊዮርጊስ ቢራ ላይ መነሳት አለበት ጠርሙሱ ብዬ ሀሳቡን ስዕሉን አቅርቤያለሁኝ። ሀሳቡ አይከፋም። ነገር ግን ሰውየው ምንድን ነው፣ ምን እያለ ነው የሚለውን ነገሮችን እንያቸውና አንዳንድ ሀሳቦችን editing ላይ የሚጨምርላቸው ይሆናል። ግን እስቲ ቪዲዮዎች ላይ የቀረቡትን ራሱ በቲክቶክም በዩቲዩብ መጥቶ ያስተላለፋቸው መልእክቶች ላይ በከፊል አንዳንድ ነገሮችን እንመልከት። ሀሳብ ሲኖር መሀል ላይ ሀሳብ የምሰጥበት ነው የሚሆነው። እንዳልኳችሁ ስቱዲዮ ውስጥ አይደለሁኝም። በፊቱ comfort ላይሰማኝ ይችላል ስሰራ፣ አዲስ ስለሆነብኝ ነው ይሄ ነገር። ስለዚህ አንዳንድ ሀሳቦችን እንመልከት። እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አደርጋለሁኝ። እስቲ ከዚህ እንጀምር።
ይድረስ ለአባቶቻችን። መስቀል የሚዘቀዝቅ ኢሉሚናንቲ መሆኑ ይታወቃል። የተዘቀዘቀውን መስቀል እያያችሁ ዝም ያላችሁት ከእናንተ መካከል የኢሉሚናንቲ አባል አለ እንዴ? ማን ነውስ እንዳትናገሩ፣ እንዳትጋገሩ፣ እንዳትተነፍሱ እንዲህ አድርጎ በረዥሙ ያሰራችሁ? ማን ነው መፈናፈኛ ያሳጣችሁ? ማን ነው? ይሄ እኮ የህልውና ጉዳይ እኮ ነው። ይሄ እኮ የኔ የልጄ የነገ የልጄ የመንፈሳዊነትን የሚያራቁት ታሪካዊ ስህተት እየሰራችሁ እኮ ነው። ጭራሽ ወጣቱ ወጦ ስለ መስቀሉ ክብር እየተከራከረ በአደባባይ ደረቱን ነፍቶ ለመስቀሉ ምስክር ሲሆን እናንተ እንዴት ዝም ትላላችሁ? ምን እየተደረገ ነው ያለው? አቋሜን ነግራችኋለሁ። እኔ በበኩሌ እዚህ ድረስ ክቡር መስቀሉ ተንቆ ዝም ብዬ ከእናንተ ጋር እየተጎተቱ ከምቀጥል ወይ ስጋዬ ይቀበራል ወይ መስቀሉ ይከበራል። አሳፈራችሁ፣ አፈርንባችሁ፣ አፈርንባችሁ። አባቶች።
እዚህ ላይ እንግዲህ ሀሳብ ለማስተላለፍ የፈለገ ያለው መስቀሉ ሲዘቀዘቅ ምን ነው ዝም አላችሁ? እናንተም አበው ሊቃነ ጳጳሳት ማለት ነው። እናንተስ የቅዱስ ሲኖዶስ አባላት ወይ አበው ሊቃነ ጳጳሳት የኢሉሚናቲ አባል ናችሁ ወይ?
እንዴት መስቀሉ ሲዘቀዘቅ ዝም አላችሁ የሚል አንደኛው ሀሳብ ነው። ሁለተኛው ሀሳብ ደግሞ እንስማ።
መስቀልን ለመስቀሉ ክብር፣ መስቀልን የምናከብረው የተዘቀዘቀ የተረገጠብን መስቀል ሲከበር ብቻ ነው። በትሪሊየኖች የሚቆጠር መስቀል ቆሼ ተራራ ውስጥ አስቀብረን ንግስት እሌኒ አስቆፍራ ያስወጣቸውን መስቀል ለማክበር 60 ሚሊዮን ሆነን ወደ መስቀል አደባባይ አንጎርፍም። ሞራል የሌለ ያደርገዋል። እኛ የተዋህዶ ወጣቶች ግን ሞራላችን ይህን አይፈቅድም። ይህ የተዋህዶ ልጆች ድምፅ ነው። መስቀልን ለመስቀሉ ክብር። ሰላም እግዚአብሔር ከሁላችን ጋር ይሁን።
እዚህኛው ሀሳብ ላይ፣ ሁለተኛው ሀሳብ ላይ ምንድን ነው ያነሳው? እዛው ራሱን በቲክቶክ መንደሩ ላይም ሲለቀው ከላይ caption ላይ የሚጻፍበት መስቀልን ለማክበር አንወጣም፣ ምክንያቱም መስቀሉ ተልቆብናልና የሚል ሀሳብ አቅርቧል። ይሄ movement ምንድን ነው እየሄደ ያለው? መስቀልን የምናከብረው እናንተ አባቶች መስቀልን ጉዳይ ሳስከብሩልን፣ አሊያም ደግሞ የቅዱስ ጊዮርጊስ ቢራ ላይ ያለው ልጣጭ ቆሼ ስለተጣለ ልታስነሱልን ይገባል የሚል ነው። ሶስተኛውን ሀሳብ እንስማና እኔ ሀሳብ ልስጥበት።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ፣ ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ፣ እንደሚታወቀው የተዋህዶ ልጆች ከዳር እስከ ዳር ተናበው የመስቀሉን መዘቅዘቅ ከሰሙ ቀን ጀምሮ በፍጹም መናበብ መስቀሉን ለማስከበር ታሪካዊ ዘመቻ መጀመራችን ይታወቃል። ነገር ግን አባቶቻችን ከላይ እስከታች በሚያሳፍር ሁኔታ አርምሞን ምርጫቸው አድርገው ቀጥለዋል። በመሆኑ ከካህናት እስከ ጳጳሳት በይፋ ወጥተው ካላወገዙ፣ ለመስቀሉ ክብር ዘብ ካልቆሙ በስተቀር አንድም ሕዝበ ክርስቲያን እጅህን ለጊዜው ለቤተ ክርስቲያን እንዳትዘረጋ። በእግዚአብሔር ስም ለድሃ መጽውተው፣ ለገዳማውያን ሽምብራ መግዣ ላከው፣ ለተፈናቀሉ ወገኖች ድጋፍ አድርግ። ብረት እንደጋለ ሲመታ ነው ቅርጹ የሚያምረው። ይህ ወጣትም ተው፣ እንደ ካሁን በፊቱ ለተወሰነች ቀን ብቻ ጮሆ ሲደክመው ያርፋል ተብለን ላንጨርስ አልጀመርንም። ስለዚህ እኛ የተዋህዶ ልጆች ኃይልን በሚሰጠን በአምላካችን እርዳታ እየተማመን የተዘቀዘቀውን መስቀል ሳናስከብር መስቀልን ለማክበር መስቀል አደባባይ ወጥተን መሳቂያ አንሆን። የዚህም ሞራል የለንም። እመኑ፣ አንደበቱ ከኛ ኃይሉ ከእግዚአብሔር ነው። ይህ ይነሳል ቅዱሱ ከጠርሙሱ የተዋህዶ ልጆች ድምፅ ነው።
እንግዲህ ሌላውን የምንመለስበት ነው። ሊቃነ ጳጳሳትን ቃል በቃል የሰደበበት ቪዲዮ እንመለስበታለን። ከዛ በፊት ግን ሶስቱ ሀሳቦች ላይ ሀሳብ እንስጥ ወይ ደግሞ ሀሳቤን ላካፈል። በነገራችን ላይ ይህ ሰው ከዘፈን ተመልሻለሁ ብሎ የሰይፉ በኢቢኤስ ዝግጅት ላይ ቀርቦ ነበር። ሰይፉ በኢቢኤስ ላይ ቀርቦ ከተናገራቸው ንግግሮች መካከል ላይ አንዱ ንግግር ይሄ አሁን የምታዩት
መንፈሳዊ ዘማሪ ለመሆን ነው።
ሁለቱን አገልግሎት አለ። ሌላው ትልቁ ነገር እግዚአብሔር የመረጠው አንድ ሚዲያ አለ። የራሴ ሚዲያ አሁን የመሰረትኩት ድርጅት አለ። ፈረሰኛው ሚዲያ ይባላል። እሱ ሚዲያ የንግድ ፈቃድ አለው። በብሮድካስቲንግ ባለስልጣን የብቃት ማረጋገጫ አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና ሰጠዋለች። የግብር ከፋይ ሰርቲፊኬት አለው። ሁሉን ነገር ጨርሶ አሁን ወደ ስራ ገብቷል። በራሱም በፈረሰኛው ሚዲያ በማህበራዊ ድረገጽና ከ EOTC ጋር ለመስራት ተነጋግረናል።
ንግግር ነው። ይሄም የተናገረው ምንድን ነው? ቅድስት ቤተክርስቲያናችን ለዚህ ሰው የሚዲያ ፈቃድ ሰጥተዋለች። የቤተክርስቲያን ድምፅ እንዲሆናት፣ የቤተክርስቲያን ሀሳቧን እንዲገልጽላት፣ ለቤተክርስቲያን አንደበት ይሆነኛል፣ ኦርቶዶክሳዊነትን ይመጥናል፣ ቤተክርስቲያንን ክብር ይመጥናል ብላ ሰጥተዋለች ፈቃድ። እውነት ግን ከዚህ በፊትም ብዙ ጊዜ ተናግረዋለሁኝ። ለነ ገብረ መስቀል ሰጥታለች። በእርግጥ እሱ ላይ እንትን ላይ ይችላል። የቤተክርስቲያን ትምህርት ሳይማሩ ቀጥታ ከዘፈን ብድግ ብለው ገዳም አንድ ዓመት ቆይተው ስለመጡ ብቻ ኦርቶዶክሳውያን ብለን መዝነን ሰተናቸው ነው? በምን መለኪያ ነው የቤተክርስቲያን ድምፅ ሊሆኑ የሚችሉት? አበው ሊቃነ ጳጳሳትን የኢሉሚናቲ አባል ናችሁ ወይ ብሎ እስከ መጠየቅ ድረስ የደረሰ ድፍረት እስከምን ድረስ ነው? አባቶቻችንን ከፍ ዝቅ እያደረገ የሚናገርበት ላሰማችሁ እስቲ አይን ተከታተሉ።
ተንቀሳቃሽ አስከሬኖች፣ የቃል ኪዳኑ ታቦት የሽንኩርት መክተፊያ ጣውላ እየተባለ በአደባባይ ያለምንም ፍርሃት ሲዘለፍ ዝም ያሉ ተንቀሳቃሽ አስከሬኖች፣ ስሟ ከሰማይ ከምድር የከበደውን የዘላለም ንጉሥ የኢየሱስ ክርስቶስን እናት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን ጣዖት አስብለው አዘልፈው ተንኮሻኩሸው ዝም ያሉ ተንቀሳቃሽ አስከሬኖች፣ ቤተ ክርስቲያን ጉልላቷ ሲነድ፣ ክርስቲያኖች ሲሰደዱ፣ መጽሐፍ ቅዱሱ ሲቃጠል ምንም የማይመስላቸው ተንቀሳቃሽ አስከሬኖች፣ ታቦት ይዘው ሀገር የማስታረቅ አቅም እያላቸው የራሳቸውን ቁርሾ የሌላ እምነት ተከታይ እስኪያስታርቃቸው አቅመ ቢስነታቸውን እያወጁ ራሳቸውን አስንቀው አማኙን አንገት ያስደፉ ተንቀሳቃሽ አስከሬኖች። ለምሳሌ እነዚህን ብትረግጧቸው፣ ብትሰድቧቸው፣ ምንም ብታረጓቸው መልስ የላቸው። የአስከሬን ባህሪ እንዲህ ነው፣ ዝም። ክርስቲያን ብሔሩ ክርስቶስ ሆኖ ሳለ እነሱ ተከፋፍለው የበተኑን ተንቀሳቃሽ አስከሬኖች፣ ኑራቸውን ለመሸፈን ቤተ ክርስቲያንን ውርደት በውርደት ያደረጉ ተንቀሳቃሽ አስከሬኖች፣ በመጨረሻም ለ100 ዓመት በምርኮኝነት ለተያዘችው ቤተ ክርስቲያን ድምፅ ለመሆን የተዘቀዘቀውን መስቀል እንዲቃና ከዳር እስከ ዳር የቤተ ክርስቲያን ልጆች ትግል ስንጀምር የመስቀሉ ዘቅዛቂዎች ደጋፊ የሆናችሁ surprise ያደረጋችሁን ተንቀሳቃሽ አስከሬኖች፣ ወርቁ ሞላ እባላለሁ። ተዘቀዘቀው መስቀል ሳይቃና መስቀልን ለማክበር መስቀል አደባባይ ከመውጣ የኔ ነፍስ ወደ ሰማይ ተሰዳ የቤተ ክርስቲያን ስደቷ ቢያቆም ይሻለኛል። ደህና ሁኑ ተንቀሳቃሽ አስከሬኖች።
እንግዲህ ለእነኚህ ነው፣ ለእንዲህ አይነት ሰው ነው ፈቃድ የሰጡት፣ የቤተክርስቲያን አንደበቷ እንዲሆን፣ የቤተክርስቲያንን መልእክት እንዲያስተላልፍ፣ ለቤተክርስቲያን ተቆርቁሮ ሀሳብ እንዲሰጥ ተብሎ ፈቃድ የተሰጠው ለዚህ ነው። አበው ሊቃነ ጳጳሳትን ተንቀሳቃሽ አስከሬኖች ብሎ የሚሳደብ። እኔ አንድ ሀሳብ ላንሳ እዚህ ጋር። ሰው ገዳም ደርሶ ሲመጣ ምን አይነት ህይወት ነው ሊኖረው የሚገባው? ምን አይነት መንፈሳዊ ህይወት እንዲኖረው ነው የሚጠበቀው? አዕማደ ምስጢራትን ሳይማር፣ ነገረ ድህነትን ሳያቅ፣ የቤተክርስቲያንን ታሪክ ሳይማር፣ ነገረ ቅዱሳንን ሳያጠና እንዲሁ ዘው ተብሎ ሚዲያ ስለከፈተ ፈቃድ ተሰጥቶት እየተንቀሳቀሰ ያለ ሰው ነው። ይሄ ሰው አንድ ዓመት ገዳም ቆየ። የማዲንጎ ሞት አስደንግጦት ገዳም ከገባ በኋላ ከዓመት በኋላ ተመልሶ ነበር አለ ሰይፉ ላይ ቀርቧል። ስለምታውቁት ብዬ ስለማስብ ነው። አሁን ይህ ሰው አንድ እንትን ላሳያችሁ፣ በአንድ ነገር prove ላግላችሁ። ለምሳሌ ይህ አጀንዳዬ ነው። መስቀል፣ አሁን መስቀሉን ተዘቀዘቀ የሚለውን መስቀል ላሳያችሁ ያስረዳችሁ ነው። ይሄ ጋሻ ቢሆን መስቀሉ ለሰይ እንዲህ ነው እንበል፣ አይደለም ለምሳሌ ያሳየዋል። መስቀሉ እንዲህ ነው እንበል፣ ጋሻ ሲያዝ እንደዚህ ስለሚያዝ መስቀሉ እንዲህ ነው እንበል። ሰው defend ሲያደርግ፣ ሲከላከል፣ ከስር ለሚያጠቃው ሰው የሚከላከለው እንዲህ ብሎ የሚከላከልበት፣ እንዲህ የያዘ ሰው እንዲህ ይጣመምና ይከላከልበታል። ስለዚህ መስቀሉ እንዲህ ቆሞ የነበረው መስቀል ከስር ለሚመጣበት ሰው ወይ እንዲህ ይከላከልበታል ወይ እንዲህ ይከላከልበታል። ከስር ለሚያጠቃው ዘንዶ እንዲህ ለተከላከለበት ቅዱስ ጊዮርጊስ መስቀሉ መዘቅዘቁ አይቀርም።
እንዳው እየተከላከለ ያለው እንዲህ አይደለም defend እያደረገ ያለው ቅዱስ ጊዮርጊስ አይደል? ስዕሉ ላይ ፎቶ ላይ እንደምታዩት ስዕሉ ላይ እንዲህ አይደለም ቅዱስ ጊዮርጊስ እየተከላከለ የነበረው፣ ከስር የመጣበትን አውሬ እንዲህ እየተከላከለ እየወጋ ያለ ነገር። መስቀሉ እንዲህ መስቀል የሆነው እንዲህ ሲዘቀዘቅም እዚህ ጋር እንዲመጣ ነው የተፈለገው። ምን አይነት logic ይዘን መተን ነው መስቀሉ ተዘቀዘቀ ምናምን እያለ ያለ ነው? Face to face እንዲህ ለሚዋጋ እንዲህ ትከላከለዋለህ። ከስር ለሚዋጋ እንዴት የምትከላከለው? እንዲህ ነው የምትከላከለው ወይስ እንዲህ አዙረህ ነው ጋሻ የምትከላከለው? አሁን ጋሻ ላይ ያለች መስቀል ተዘቀዘቀች ተብሎ የክርስቶስን መስቀል አቃላችኋል ብሎ አበው ሊቃነ ጳጳሳትን አንደበቱ ሞልቶ አስከሬኖች ናሽ ላይ እነዚያን ቪዲዮ ታቅርብብን ብላችኋል። የሚሳደቡ ሰው ታቅርብብን። ግን ቤተክርስቲያን ደግሞ ክብር አለ። ለቤተክርስቲያን ክብር አለን፣ ለአበው ሊቃነ ጳጳሳት ክብር አለን። ትክክል ያልሆነ ነገር ትክክል አይደለም ብለን እኛም ተናግረናል። ትክክል አይደለም ብለን ስንናገር ግን እንዲህ አዋርደን ግን አይደለም። አባቶቻችንን ሊቃነ ጳጳሳትን ቅዱስ ፓትርያርኩን ጨምሮ አስከሬን ብለን ግን አይደለም። ሎቶ ክብር ይግባቸው ለአባቶቻችን በእውነት እንዲህ ብለን ግን አይደለም። የቤተ ክርስቲያንን ክብር የምንገልጠው አባቶቻችንን እየሰደብን ነው እንዴ? የቤተ ክርስቲያንን ክብር የምንገልጸው አስራት በኩራት አታውጡ እያለን ነው? አስራት በኩራት አታውጡ ማለት ላይ እኮ ከእግዚአብሔር ጋር መጣላት ነው። ከ10 አንዱን እንድናወጣ ያዘን እግዚአብሔር ነው። በጣም serious ነገር ነው። ላይ አስራት በኩራት ማያወጣ ሰው መቁረብ አይችልም። ማለት ላይ ቤተክርስቲያን አስተምሮ አስራት በኩራት ለሚገለገልባት ቤተክርስቲያን ከዚህ በፊት ብዙ ጊዜ ተናግረናል። ለሚገለገልባት ቤተክርስቲያን የሚሰጠው ግብር ነው። ካህናት ደሞዛቸው የሚያገኙት በእኛ በአስራት በኩራታችን ነው። ካህናት ጥሩ ሆኑ መጥፎ ሆኑ አስራት በኩራት እስከተገለገለን ድረስ ግዴታ መክፈል አለብን። አስራት በኩራት አታውጡ፣ መስቀል በዓል አትውጡ የሚል መንፈሳዊነት እንዴት ያለ መንፈሳዊነት ነው? ወጣት ተነስቶ ሆ ብሎ በጮኸ ቁጥር አባቶች ተነስቶ ከኛ ጋር እንዲጮህ ነው የምንፈልገው? አባቶች እኛን ይመሩናል እንጂ እኮ እኛ አባቶቻችን አንመራቸውም። አባቶቻችን እኛን ሊመሩ ነው ከላይ የተቀመጡት እንጂ እኛ ልጆች አጀንዳ እየሰጠን ለአባቶቻችን አጀንዳ እየሰጠን እንዲመሩን አይደለም የምንጠብቀው። መናገር ባለባቸው ሰዓት ላይ ይናገራሉ። እኔ ስናገር እንዴት አልተናገርም ብዬ ግን ጓል እኔ ብዙ ጊዜ ተናገር አባቶችን በዚህ ጉዳይ መፍትሄ ይሰጡ ብዬ በተለያዩ ጉዳዮች ላይ ተናግራለሁ። ግን እንዴት አቡነ አብርሃም አልሰሙኝም ብዬ ግን ልጮህ ግን አልችልም። አንድ ተራ ምዕመን ነኝ እኮ እኔ። አንድ ተራ YouTuber ነኝ እኮ እኔ። እኔ ሀሳብ ላቀርብ እችላለሁ። ሀሳቡ አሳማኝ ከሆነ እነሱ ሀሳቡን ይጋሩታል። ሀሳቡ አሳማኝ ከሆነ ለምን የኔ ተራ ግለሰብ ሀሳብ ተቀብሎ በቅዱስ ሲኖዶስ ደረጃ ይወያዩበት ይፈለጋል? አባቶቻችንን ቅዱስ ሲኖዶስን ያላከበረ የቤተ ክርስቲያን ሕጋዊ ሚዲያ ተብሎ ፈቃድ የሰጠው እነዚያ ሰዎች ናቸው። እውነት አባቶቻችን ይህንን ጉዳይ ሰምተው አሁንም ቢሆን የዚህ ልጅን ፈቃድ ካላነሱት በስተቀር እንደ እህተ ማርያም የራሱን movement ፈጥሮ የራሱን ቤተክርስቲያን ሊመሰረት የሚችል ሰው ነው። ሰው ከጸበል ሲመጣ ካልተረጋጋ ሌላ ችግር አለበት። ሰው ከጸበል መጥቶ ትምህርት ቤተክርስቲያን የሳን ትምህርት ካልተከታተለ፣ መጽሐፍትን ካላነበበ ከዘፋኝነት ብድግ ተብሎ እንደው ባህታዊ አይኮንም። አሁን እኮ የባህታውያን ስራ ነው እየሰራ ያለው። ባህታዊ ስራቸው ያው ኮትስ በከተማ ውስጥ የሚዞሩ ባህታውያን አሁን እንደዛ ነው እያደረገ ያለው። በነገራችን ላይ ሰፈር ውስጥ የምናያቸው ባህታውያን መስሎ ነው እየተንቀሳቀሰ ያለው። የገዳም መልእክት አለኝ አይነት ነገር እንዳለ እሰይ ኢቢኤስ ላይ ገብቶ ተናገሩ ነገር ላሰማችሁ የተወሰነ።
በዚህ ዘመን ዓለሙ ተናቦ የእግዚአብሔርን ክብር ለማቃለል የቅዱሳንን ክብር ለማራከስ ነው የሚሰራው። ስለዚህ እኔ አንድ ተራ ሞትቻ ሰው የራሴን ዝና ከፍ ለማድረግ እዚህ ሚዲያ አንተ show ላይ ከምቀርብ በእኔ ስም እግዚአብሔር ከፍ ይበል፣ በእኔ ስም ስለ እግዚአብሔር ነገር።
ይህ ደስ ይላል በጣም።
እግዚአብሔር ይመስገን።
እኔም ቃል እገባልሃለሁ። ባለፈው በዓለማዊ ዘፈን አይደል እንድትመጣ ስንነጋገር የነበረው? አሁንም መንፈሳዊውንም ስራ ከጨረስክ ይህ መድረክ ለአንተ ዝግጁ ነው።
አመሰግናለሁ።
አይደለም እንዴ እናንተ?
አመሰግናለሁ።
ተስፋ አደርጋለሁ ይነሳል ቅዱሱ ከጠርሙስ የሚለውን እዚህ ጋር እንደምዘምር። መዝሙር ከተባለ እሱም ራሱ motivation ነው የሚሆነው። Movement ማንቀሳቀሻ ነው እንጂ ሲጀመር መዝሙርም አይደለም። መዝሙር ምስጋና ነው። መዝሙር እግዚአብሔር የምናመሰግንበት ጸሎት ነው እንጂ motivation አይደለም። የኛ ነው የኛ እንደሚለው መዝሙር አይነት አይደለም መሆን ያለበት። ይህ ሰው ከእኔ ክብር ይልቅ የእግዚአብሔር ክብር ይበልጣል፣ ወይ ደግሞ የእግዚአብሔር ክብር ይግነን አለ። ግን የእግዚአብሔር ክብር አባቶች እንዲሰደቡ ነው የሚያደርገው። ይህም ይሻል አሰማችሁ።
ነበር ዜናም ከቤተ ክርስቲያን አስተዳዳሪዎች ጀምሮ እስከ ቅዱስ ሲኖዶስ ያሉ አባቶች የባንክ አካውንቶቻቸው እንዲፈተሽ ጥያቄ ቀረበም። ይነሳል ቅዱሱ ከጠርሙስ የተሰኘው የተዋህዶ ልጆች ንቅናቄ ከባድ ማስጠንቀቂያ ለቢጂአይ ኢትዮጵያ ላከም። ይድረስ በእጅ አዙር በጣሊያኖች ለተመሰረተው ለሕጋዊ ቅኝ ገዣችን ቢጂአይ በዚህ 3 ቀን ውስጥ የአባታችን የቅዱስ ጊዮርጊስን ስም ስያሜውን ከነምስሉ ከጠርሙሱ እንደምታነሱ ለጩኸታችንም ላሳያችሁት ንቀት ከይቅርታ ጋር መግለጫ የማይሰጥ ከሆነ እኛ የተዋህዶ ልጆች ከባድ እርምጃ እንደምንወስድ እናሳውቃለን። ይህ የተዋህዶ ልጆች መልእክት ነው። ለዝርዝር አንመለስም፣ ብዙ ንግግርም አያስፈልግምና ወደ ቀጣዩ መረጃ እናልፋለን። ከቤተ ክርስቲያን አስተዳዳሪዎች ጀምሮ እስከ ቅዱስ ሲኖዶስ ያሉ አባቶች የባንክ አካውንቶቻቸው ይፈተሹልን። ይህ የተዋህዶ ልጆች ድምፅ ነው። ክቡራን አባቶቻችን፣ ከተወሰነ ጊዜ ወዲህ መታሳዩን አስፈሪ ዝምታ ምስጢር የአንድ የከፍተኛ አመራር አርፋችሁ ቁጭ ማትሉ ከሆነ አካውንታችሁ ላይ ያለውን የገንዘብ መጠን ይፋ አደርጋለሁ የሚል የማስጠንቀቂያ ቃል እንደሆነ ስንሰማ አላመንም ነበር። አሁን ግን ነገሩ እውነት ይመስላል። አዎ፣ ሁሉም የባንክ አካውንቶቻቸው እንዲፈተሽ እንፈልጋለን። በዚህም ማንም ምን ቢገኝበት የግለሰቡ እንጂ የታላቋ እናት ቤተ ክርስቲያናችን ክብሯ እንደማይጎድል ይሰመርበት። ክቡራን አባቶቻችን ራሳችሁ ፍረዱት። እንደሚጠረጠረው የኢሉሚናንቲ አባል የሆኑ አባቶች በመካከላችሁ ከሌሉ አሊያም በመላሹ ኃይል ተለጉማችሁ ካልሆነ በስተቀር መስቀሉ መዘግዘቁን ራሱ መንፈስ ቅዱስ ሲገልጸው በእውኑ በመንፈስ ቅዱስ እመራለሁ የሚል ሲኖዶስ የማልመጥ አርምሞ ይይዝ ነበርን? እኛም ልጆቻችሁ በመንፈስ ቅዱስ የምትመሩ አባቶቻችን የበተናችሁንን መንፈስ ቅዱስ እያሰባሰበን ስለሆነ እግዚአብሔርን እያመሰገንን ከዚህ በኋላ የማንንም የቤተ ክርስቲያን አባት ክብር ከቤተ ክርስቲያናችን ክብርና ከማዕተባችን እንደማይበልጥብን ማሳወቅ እንወዳለን። ማስጠንቀቂያ፣ የማለሳለሻ መልእክቶችን በተመለከተ አሁን በባሌም በቦሌም ተብሎ ተረጋጉ፣ በዚህ መንገድ ተነጋግረናል፣ ለእኛ ተውት እና መሰል መደለያዎችን ይዞ አፈቀላጤ አፈቅቤ አባት እንደሚመጡ ጠብቁ። ከዛም እንደተለመደው መስቀል ሲያልፍ ተዳፍኖ እንደ ካሁን በፊቱ ይቀርልሃል። ቢራው ከአእምሯችን ቆሟል። አሁን ከዛ በቀጠለ ነገር ላለው ስራ ብቻ ነው እየተንቀሳቀስን የምንገኘው እኛ የተዋህዶ ልጆች። እናንት ውድ ለመስቀሉ ደረታችሁን ለመስጠት እየተዘጋጃችሁ የተዋህዶ ልጆች በሙሉ ሴቱም ወንዱም ሕፃኑም አዋቂውም የምንመራው በሰማያዊውም ሕግ ጭምር እንጂ በምድራዊ ሕግ ብቻ አይደለም። ለመስቀሉ ክብር ዘብ እንቆማለን። እመኑ፣ አንደበቱ ከኛ ኃይሉ ከእግዚአብሔር ነው። የምንሰራውም ታሪክ ልክ እስራኤል በየዓመቱ እንደምታከብረው የነጻነት ቀን በዓሏ ለ100 ዓመት በምርኮኝነት ከተያዝንበት ነፃ የምንወጣበትን ለትውልድ የሚተላለፍ ታሪክ ነው። እመን፣ ይደረግልሃል።
የአባቶች አካውንት ይፈተሽ። የአባቶች አካውንት በመፈተሹ ምክንያት የቤተክርስቲያን ክብር አይጎልባትም፣ የግለሰቦቹ ክብር ይነካል እንጂ። የአባቶቻችን የሊቃነ ጳጳሳት ክብር እኮ የቤተክርስቲያን ክብር ነው። አበው ሊቃነ ጳጳሳት ተዋረዱ ማለት እኮ ቤተክርስቲያን ተዋረደች ማለት ነው። የአስተምህሮ ጉዳይ አይደለም እያነሳ ያለው፣ በአስተምህሮ ስላልሆነ እያነሳ ያለው። ክብረ ቤተክርስቲያንን በአባቶቻችን እንለካዋለን። አባቶቻችንን አደባባይ ላይ ወጥተን ስላዋረድናቸው ቤተክርስቲያን የምትከብር ነው የሚመስለን። እንደዛ ነው እየመሰለ ያለው ወንድማችን። ቤተክርስቲያን አባቶቻችን ክብሯ ናቸው። ቤተክርስቲያን አንዱ ኤክሌሲያ ወይም ጉባኤያዊ ነች። እዚህ ጉባኤው አባቶቻችንም ምዕመኑም ህብረቱ ነው አንዱ ቤተክርስቲያን የሚባለው። ስለዚህ አባቶቻችንን ማዋረድ ግለሰቦችን ማዋረድ አይደለም፣ ቤተክርስቲያንን ማዋረድ እንጂ ያዘው። ሁለተኛ ሀሳብ፣ አንድ በጣም የሚያሳቅኝ ሀሳብ አንስታል። አባቶቻችን አካውንታቸው ይፈተሽ የተዋህዶ ልጆች ድምፅ ነው፣ የእኛ ድምፅ አይደለም። እውነት ለመናገር Specifically ደግሞ የኔ ድምፅ ደግሞ አይደለም። የራስን አጀንዳ አምጥቶ የአባቶች account ይፈተሽ፣ ይሄ የተዋህዶ ልጆች ድምፅ ነው። የትኛው ተዋህዶ? 70 ሚሊዮን ተዋህዶ ወጣቶች አንተ ጋር ድምፅ ይህን ተከትለው እሺ ብለውሃል? አማክራቸዋል? ጠይቀሃቸዋል? 60 ሚሊዮኑ ወይ ደግሞ ወጣቱ ወይ ደግሞ 60 ሚሊዮኑ አማኝ ድምፅ አሰባስበሃል? ፍቃድ ጠይቀሃል? የተዋህዶ ልጆች ድምፅ ነው ለማለት የአካባቢ አባቶቻችን account ለመፈተሽ በምን መስፈርት በምን መለኪያ ነው የአባቶች account እንዲፈተሽ የኦርቶዶክስ ተዋህዶ ቤተክርስቲያን ልጆች የሆኑት? እሺ 10 ሚሊዮን ተገኘበት ከአንዱ አባት ተገኘባቸው፣ ከአቡነ አብርሃም 10 ሚሊዮን 20 ሚሊዮን ተገኘባቸው ምን ይሁን? 100 ሚሊዮን ተገኘባቸው ከቅዱስነታቸው ምን ይሁን? ምን ይፈጠር? ምን ይምጣ? እስከ አቡነ ገብርኤል 10 ሚሊዮን በተገኘባቸው ይባል account ኣቸው ላይ ምን ይፈጠር ነው? ምን ይሁን? ምን እንዲሆን ነው የተፈለገው? ምን ቢጂአይ ነው ብር የሰጣቸው ለማለት ነው? ቢጂአይ ጠርሙሱ እንዳይነሳ ሙስና ሰጣቸው ልትለን ነው? At least ማሰብ የምንችል ሰዎች ነን ብዬ አስባለሁኝ። ይህን አንድ መጨረሻ መልእክት ላሰማችሁ ከአንድ ወንድማችን።
ይህን ግለሰብ ተጠንቀቁት። ድብቅ አጀንዳ ይዞ የመጣ ነው። ለምን እንዲህ እንዳልኳችሁ ልነግራችሁ ነው። የመጀመሪያውን እንግዲህ ፉከራውን በዘፈን እንደ አጀንዳ ከተጠቀመ በኋላ በዚህ sound በመቀጠል እንዲህ በማለት አባቶችን ተሳደበ።
ተንቀሳቃሽ አስክሬኖች።
ከዛም በዚህም አላበቃም። ቤተክርስቲያንን ለማዘጋት አስራት እንዳትሰጡ አለ። ዘፍጥረት 28 ላይ ከሰጠኝ ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ የሚለውን ቃል በመሻር በዚህም አላበቃም ይሄ ግለሰብ። ከዛንም መስቀልን እንዳታከብሩ ይላል። ጭራሹንም ክብረ በዓልም እንዳይከበሩ ሊያደርግ ነው። በጀርባው ብዙ አጀንዳዎችን ይዞ የተነሳው ይህ ግለሰብ እባካችሁን የእሱን ነገር እንዳሰሙ እባካችሁን እባካችሁን። Repost ያደረገውን ቪዲዮ ገብቼ ስመለከተው ስለ ታቦት ሲሳደቡበት የተለቀቀውን ቪዲዮ በመደገፍ repost ያደረገ ግለሰብ ነው።
ወንድማችንን እናመሰግናለን፣ እናመሰግናለን። ስለዚህ ይህ ሰው ጀርባው ምንድን ነው? እውነት ለቤተ ክርስቲያን አስቦ ነው? ለቅዱስ ጊዮርጊስ አስቦ ነው? አይመስለኝም። እኔ እንደ እህተ ማርያም ጸበል ቦታ ወይ ተለክፎ የመጣ ካልሆነ በቀር ጸበል ሄዶ ገዳም ሄዶ አንድ ዓመት ሙሉ ተቀምጦ የመጣ ሰው እንዲህ አይነት ኦርቶዶክሳዊ ስሜት ያንጸባርቃል ብዬ አላስብም፣ አላምንም። በነገራችን እዛ ብዬ ስለዚህ at least የምናንቀሳቀሰውን ነገሮችን ረጋ ብለን በአትኩሮት ብንመለከተው ጥሩ ነው ብዬ አስባለሁኝ። አስራት በኩራትን መከልከል ላይ መምህር ዘመድኩንም ሞክሮት ነበረ። አስራት አትስጡ ብሎ በዛ ሁሉ ተከታይ ባለው ቻናሉ ራሱ አስተላልፎ ነበር። ግን ይሆናል ወይ? አይሆንም። ማይሆን ነገር ነው። አስራት በኩራትን መስጠት ማይችል ሰው ቁርባን ሊቆርብ አይችልም። በነገራችን ላይ አይችልም። ስለዚህ አንዳንዴ የቤተ ክህነት ሰዎችም ለማን የሚዲያ ፈቃድ መስጠት እንዳለባችሁ ራሱ at least ልትመረምሩት ይገባል። ከዘፋኝነት ወደ ቤተክርስቲያን ስለተመለሰ ብቻ እኮ አንድ ሰው እኮ ኦርቶዶክሳዊ ነው እኮ ልንለው አንችልም እኮ። ምን አውቋት ቤተክርስቲያንን? ምን ተምሮላት ነው ቤተክርስቲያን መልእክት እንዲያስተላልፍ ፈቃድ የሰጣችሁት የቤተክርስቲያን? እኔ ምንም የምር በጣም ነው የገረመኝ። እኔ ምን እንዲያስተላልፍላችሁ የትኛውን ቤተክርስቲያን ትምህርቷን መልእክቷን እንዲያስተላልፍላችሁ ነው የፈለጋችሁት? ያው ተመልሶ እናንተው በሰጣችሁት ፈቃድ ተመልሶ እየወጋችሁ እንደሆነ ግን ልታስቡበት ይገባል ብዬ አስባለሁ። ተመልሶ እየወጋችሁ ነው። ተመልሶ አባቶቻችን እየሰደበ ነው ያለው። ተመልሶ ቤተክርስቲያን እየሰደበ ነው ያለው። ስለማያውቀው ጉዳይ እየዘባረቀ ነው ያለው። በ motivation እና በ movement አይደለም የሚንቀሳቀሰው ነገራችን ላይ ምክንያታዊ ሆነን በአመክንዮ አባቶቻችን ጋር ቀርበን ቁጭ ብለን ልንወያይ ልንመካከር ይገባል። አባቶቻችንም አሁን የቅዱስ ጊዮርጊስን ብላ ለምን ዝም አላቸው ይባል መልስ አላቸው። ስለዚህ ቀረብ ብለን መጠየቁ ነው ተገቢ የሚሆነው እንጂ እንዲሁ እንደመጣልን አፋችን አንደበታችንን አባቶች ላይ መክፈቱ ወይ አልተማርንም ወይ አላወቅናትን ወይ ደግሞ ሆን ብለን የራሳችንን የክፋትን አጀንዳ ቤተክርስቲያን ለማሰደብ አጀንዳ ይዘን መጥተናል። ወንድማችን እንዳሳየንም ታቦት በሚሰደብበት ቪዲዮ ላይ ራሱ repost የሚያደርግ ሰው ነው፣ የሚደግፍ ሀሳቡን ለብዙ ተደራሽ የሚያደርግ ሰው ነው። ስለዚህ ጀርባውን ብታጠኑት ጀርባው ቢጠና እሰየው ነው። እንደ እህተ ማርያም ወይ ደግሞ እንደ ስንዱ ወይ ደግሞ በዓለማዊ ስሟ እንደ ትዕግስት የቤተክርስቲያንን ወጣቶችን ይዞ ወደ ጨለማው ዓለም ይዞ ባይገባ እሰየው የሚል ሀሳብ ነው። እንዳልኳችሁ ነው። ዛሬ ስቱዲዮ አይደለሁም። Comfort የተሰማኝ አይደለም። እንደ ስቱዲዮ ላይ ሆኜ እንደማቀርበው ዝግጅት አይደለም ያቀረብኩላችሁ። የሆነ ሆኖ ግን ጥሩ ነገር ግን አይደለም የሰራው የሚለውን ነገር ላይ ብታተኩሩልኝ ደስ ይለኛል። ስለዚህ ሁሉን ነገር በ motivation ባንከተለው፣ ብናጠናው፣ ጀርባው ምን ለማስተላለፍ መልእክት ለማስተላለፍ ፈልጎ የሚለውን ነገር ብንመለከተው ጥሩ ነው ብዬ አስባለሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ወደ ስቱዲዮ እስከምመለስ ድረስ፣ ወደ ቀድሞ ነገር እስከምመለስ ድረስ አሁን እንዳልኳችሁ ትንሽ እረፍት ላይ ነኝ። እረፍት እንደጨረስኩኝ ወዲያውኑ እመለሳለሁ ብዬ ተስፋ አድርጋለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።